አይሆንለት ሲያብር ነው ከአንዱ ጋር ምርት የሚሰምርለት። ሸማዬ እንዲጎላ እንዲታይ ጥለቱ የክሩ ህብር ነው ውበቱ ጥምረቱ።
ከአንድ ሰው ድምፅ ይልቅ የብዙ ይሰማል። ህብረት እንዲህ ነው ከሩቅ ያስተጋባል።
ሆነው በህብረት፣ ሆነው በህብረት። መዘመን ይሉት ቃል የሚፈታ ትርጉሙ ህብረትን ሲይዝ ነው የሚገዝፈው ስሙ።
ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
ህብረት ባንክ የኢቲቪ ስፖርት ዜናዎች ስፖንሰር ነው። የመጀመሪያ ዜናችን የኢትዮጵያ ከፍተኛ ሊግ ይሆናል። ወልቂጤ ከተማ በታሪኩ ለመጀመሪያ ጊዜ ወደ ኢትዮጵያ ፕሪሚየር ሊግ መግባቱን አረጋግጧል። በከፍተኛ ሊጉ ምድብ ሀም 21ኛ ሳምንት ከአርሲ ነገሌ ጋር 1 አቻ የተለያየው ወልቂጤ ከተማም ኢትዮጵያ መድንን በመብለጥ በ46 ነጥብ ነው ውድድሩ ሁለት መርሃ ግብር እየቀረው ፕሪሚየር ሊጉን የተቀላቀለው። የወልቂጤ ከተማ አሰልጣኝ ደረጀ በላይ ጉዳዩን አስመልክቶ በስልክ የሰጡን አስተያየት አለ። ተከታትለን እንመለስ።
በጣም ጥሩ ነው። በጣም ደስ ይላል። ማድረግ ያለብንን በሙሉ አድርገናል። እቅዳችንን ተሳክቶልናል እና በአሁኑ ሰዓት ወልቂጤ ከተማ ውስጥ ከ7 ዓመት ከ70 ዓመት ያለ ሰው በሙሉ እንደዚሁም የብሔረሰቡ ማህበረሰብ በሙሉ ደስተኛ ነው እና ደስተኛ ነው። Okay፣ አሁን እንግዲህ በጣም ጥሩ አጋጣሚ ነው። ከዚህ በፊት እንደዚህ ሁለት ጊዜ ሰበታንና ጅማን ሳወጣ በአጋጣሚ የምንጨርሰው ፕሪሚየር ሊግ ሊጀመር ሲል ነው። አሁን ግን በፕሪሚየር ሊግ 7 6 ጨዋታ ይኖረዋል። ያን ጊዜ ጠብቀን መሆኑ ይሄ አሁኑ ጥሩ ነው። ስለዚህ ጥሩ ነገር እንሰራለን ብለን አስበናል።
በተመሳሳይ በኢትዮጵያ ከፍተኛ ሊግ ምድብ ሐመሩ ሐ የሚገኘው ሀዲያ ሆሳዕና ሁለት ጨዋታዎች እየቀሩት ወደ ኢትዮጵያ ፕሪሚየር ሊግ ተቀላቅሏል። በ2008 ዓ.ም ከፕሪሚየር ሊጉ የወረደው ሀዲያ ሆሳዕና በከፍተኛ ሊጉ 20ኛ ሳምንት ትላንት ከምባታ ሽንሽቾን 3-0 በማሸነፍ ነው ከ3 ዓመታት በኋላ ወደ ፕሪሚየር ሊጉ የተመለሰው። የሀዲያ ሆሳዕና አሰልጣኝ ግርማ ታደሰም ጉዳዩን አስመልክቶ ለኢቲቪ ስፖርት የሰጡት አስተያየት አለ። በስልክ ተከታትለን እንመለስ።
ከመጀመሪያ ጀምሮ ምናልባት አምና ከነበረው የተሳታፊ ቡድኖች ቁጥር መቀነስ አጠቃላይ ላለው ውድድር ምቹ ሁኔታ ፈጥሯል የሚል እምነት አለኝ። ከመጀመሪያ ጀምሮ ምናልባት ሀዲያ ሆሳዕና ክለቡ የያዘው ፕላን፣ የያዘው እቅድ ያንን ታሳቢ አድርጌ ነው እኔም ወደ ክለቡ የመጣሁትና ጅምር ላይ በቂ ወደ ውድድር ከመግባታችን በፊት በቂ ዝግጅት አድርገናል ብዬ አስባለሁ። ያም ነው ምናልባት እስከ መጨረሻ ድረስ የተሻለ ነገር እንድንሰራ ያስቻለን ብዬ የማስበው ይሄን ነው። ውድድሩ እንዳጠቃላይ ትንሽ ምድቡ ከበድ ይላል። ያው ከሜዳ ውጭ ስትጫወት በጣም ጠንካራና አስቸጋሪ ነው። አሁን ባለው ሁኔታ ሲታይ ትንሽ ከበድ ይላል። ነገር ግን ሀዲያ ሆሳዕና በዚህ ዓመት ለየት ያለ ነገር ይዞ የቀረበው ነገር ይሄ ከዲሲፕሊን ጋር የተያያዘ ችግሮች፣ ፊት የነበረበትን ችግሮች በሚገባ ሰርቷል ማለት እችላለሁ።
ሰበታ ከተማም ከ2003 በኋላ ወደ ኢትዮጵያ ፕሪሚየር ሊግ መመለሱን አረጋግጧል። በከፍተኛ ሊጉ ምድብ ሀም 21ኛ ሳምንት ትላንት ሁለተኛ ደረጃ ላይ ከነበረው ለገጣፎ ለገዳዲ ጋር 1 አቻ የተለያየው ሰበታ ከተማ 45 ነጥብ በመሰብሰብ ነው አንድ ጨዋታ እየቀረው ፕሪሚየር ሊጉን የተቀላቀለው። ሰበታ ከተማ ከ8 ዓመታት በኋላ ነው ወደ ኢትዮጵያ ፕሪሚየር ሊግ መመለሱም የተረጋገጠው። በጉዳዩ ዙሪያ ተጨማሪ ማብራሪያ ሊሰጡን የሰበታ ከተማ አሰልጣኝ ክፍሌ ቦልተና ቀጥታ ስቱዲያችን መጥተው ሀሳባቸውን አጋርቶናል። እሱን እንከታተል።
የተሰጠኝ አደራ ከባድ እንደመሆኑ ዝግጅት አልተዘጋጀንም። አዳማ ላይ ተጫዋች እየመረጥን እየመለስን እየመረጥን አብዛኛውን የምፈልገውን ነገር ሳልሰራ ነው የመጣሁት። ግን እንደ አጋጣሚ መጥቶ ሆኖ ያው ብዙ ቦታዎች ላይ ተሰካኩ። በወዳጅነት ነው እንደውም team ኡን ያስተካከልኩት ወደ ሰበታ ከዝግጅት ከተመለስን በኋላ እና አጋጣሚው እኔ ራሴ ይገርመኛል። የ team ኡ ቅንጅት ረጅም ጊዜ አብሮ የኖረ ነው የሚመስለው። በምፈልገው መሰረት በምፈልገው ፍልስፍና ነው ነፃነት ሰጥተውኛል ክለቡ። ራስ ተጫዋች አምጣ፣ ራስ በምትፈልገው ፍልስፍና ተጫዋት ነው። ስለዚህ እኔ በፊትም ያው possess የሚያደርግ football ወዳለሁ ከቡና ጀምሮ እና በዛ መሰረት ሰርተን ያው ጠንካራ ስራ ሰርተናል። ከዛ ጊዜ በኋላም ትንሽ ክፍተቶች ነበሩ። በወዳጅነት እያስተካከልን ስንጀምር ያው 4 ነጥብ ይበልጠናል ለገጣፎ። እዛ ከ game game እያስተካከልን ጅማም እንደዚህ ነበር። እኔ ቡድን የመጀመሪያ ጨዋታ በደቡብ ፖሊስ የተሸነፈው team ነው ፕሪሚየር ሊግ የገባው ጅማ። ከ game game እያስተካከልን እንግዲህ 21 ጨዋታ አብዛኛው እንደውም ከሜዳ ውጭ ነው ያሸነፍነው። ያለመሸነፍ ሪከርድ ይዘን ነው ፕሪሚየር ሊግ እስክንገባ ድረስ አልተሸነፍንም እና እኔ ራሴ ይገርመኛል። የፈጣሪና ያው የጠንካራ ስራ ውጤት ነው የምለው እኔ።
በራባት ዳይመንድ ሊግ ገንዘቤ ዲባባ የቦታውን ክብረ ወሰን በማሻሻል አሸነፈች። በ3000 ሜትር መሰናክል በወንዶች ጌትነት ዋለና ጫላ በዩ አንደኛና ሁለተኛ ወጥቷል። ጌትነት ዋለም የኢትዮጵያን ክብረ ወሰን አሻሽሏል። ነዋይ ይመር።
በስድስተኛ ከተማ ዲያመንድ ሊግ ራባት ኢትዮጵያውያን አትሌቶች በአሸናፊነት የጨረሱበት ራባትም እንደ ወትሮ የተሳካ ዝግጅት ማድረግ የቻለችበት ውድድር ትናንት ምሽት አልፏል። በጠበቀው የ1500 ሜትር የሴቶች ውድድር የገንዘቤ ዲባባና ሲፋን ሀሰን ፍጥጫ በገንዘቤ በላይነት ተጠናቋል።
The meeting record will go 3:55.47. It's the fastest time in the world this year.
በዓመቱ በ1500 ሜትርና 3000 ሜትር በዲያመንድ ሊግ መሮጥ የቻለችው ገንዘቤ ዲባባ በ1500 ሜትር የተሻለ መሆን ችላለች። የሮም ድሏንም መድገም ችላለች። ትናንት ምሽት ትንቅንቁም በታየበት የመጨረሻው ዙር ገንዘቤ ዲባባ ከራሷ የቀድሞ ሰዓት ጋር ባይቀራረብም 3 ደቂቃ 55.47 ሰከንድ የዓመቱን ፈጣን ሰዓት ሆኗል። የራባት ዲያመንድ ሊግም ክብረ ወሰን ሆኖ ተመዝግቦላታል። ሁለተኛ የወጣችው ሲፋን ሀሰን በራሷ የሀገሯን ሆላንድን ክብረ ወሰን የራሷንን ፈጣን ሰዓት ማስመዝገብ የቻለችበት ምሽት ሆኗል። እስከ 11ኛ ደረጃ የወጡ አትሌቶች የራሳቸውን ፈጣን ሰዓት ባስመዘገቡበት ምሽት ጉዳፍ ጸጋይ ሶስተኛ ወጥታለች። አክሱማዊት እምባዬ ስድስተኛ፣ ለምለም ኃይሉ 11ኛ ወጥተዋል። በ3000 ሜትር መሰናክል ወንዶች ከግምቶች ውጭ የሆነ ውጤት ተመዝግቧል። በርቀቱ ኬንያን አትሌቶች የአሸናፊነት ግምት ቢሰጣቸውም ሁለቱ ኢትዮጵያውያን አትሌቶች ከፊት ሆነው ጨርሷል። ከሰሞኑ በርቀቱ ስማቸው ተደጋግሞ የሚነሳው ጌትነት ዋሌና ጫላ ባዩ አንደኛና ሁለተኛ ወጥተዋል። በ8 ደቂቃ 6.1 ሰከንድ የዓመቱን ፈጣን ሰዓት ያስመዘገበው ጌትነት ዋሌ የኢትዮጵያን ክብረ ወሰንም አሻሽሏል። የራሱን ፈጣን ሰዓት ማስመዝገብ የቻለበት አጋጣሚ ነው። ጫላም የራሱን ፈጣን ሰዓት አሻሽሏል። ኬንያዊ ቤንጃሚን ሶስተኛ ወጥቷል። በ800 ሜትር ሀብታም አለሙ የዓመቱን የራሷን ፈጣን ሰዓት 1 ደቂቃ 59.9 ሰከንድ በማስመዝገብ ሁለተኛ ወጥታለች። ኬንያዊቷ ኔሊ ጀምኮስኪ አሸንፋለች። የዲያመንድ ነጥብ በሌለው 5000 ሜትር ወንዶች ሰለሞን ብርሃኑ ሁለተኛ ሲወጣ ኬንያዊ ዛኪዮ አሸንፏል። በተጠበቁት ሌሎች ውድድሮች በ110 ሜትር ወንዶች መሰናክል ሰርጂ ቀዳሚ ሆኗል። በሴቶች 100 ሜትር ናይጄሪያዊቷ ብሌሲንግ ኦካግባሬ ኮትዲቯራዊቷን ማሪያ ጆሴን አስከትላ አሸንፋለች። ዲያመንድ ሊግ ቀጣይ ውድድር ከ13 ቀናት በኋላ በአሜሪካ ሂውጂን ይካሄዳል።
Coming through as well, but Talu may just have this one. Okagbare forces her way into the lead and wins.
Murphy also finishing strongly. Kitilit gone, not for the first time. Rotich is way back. Amos coming back strongly again. Amos is going to get him on the line again, is he? He did it in Doha. Yes, he is. The outstretched arm.
በፈረንሳይ አዘጋጅነት በሚከናወነው የሴቶች ዓለም ዋንጫ ምድብ 6 ላይ የሚገኙት አሜሪካና ስዊድን አንድ ጨዋታ እየቀራቸው የመጨረሻ 16ቱን ተቀላቅሏል። የጥሎ ማለፉን ለመቀላቀል ዛሬ አዘጋጇ ፈረንሳይ ከናይጄሪያ ጋር እንዲሁም ቻይና ከስፔን የሚያደርጉ